ከሁሉም በላይ የሀገራዊ ምክክር ኮሚሽኑ አስፈላጊነት ላይ መላው የኢትዮጵያ ሕዝብ ብዥታ ሊኖርበት አይገባም ያሉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ምክክሩ የኢትዮጵያን ጥንታዊ እሴቶች ማስቀጠልን ታሳቢ ያደረገ መሆኑን ገልጸዋል። የምክክር ሂደቱ ዓላማ በኢትዮጵያውያን መካከል የሚስተዋሉ ልዩነቶችን ማጥበብና አገራዊ አንድነትን ማጠናከር መሆኑን ጠቅሰዋል። ከውስጥም ሆነ ከውጭ በኢትዮጵያ ላይ የተሸረበውን ሴራ ለማክሸፍ የኢትዮጵያውያን መመካከር ወሳኝ መሆኑን ጠቅሰው ስኬታማነቱን የዜጎች የነቃ ተሳትፎ እንዲኖረው ጠይቀዋል።
መላው ኢትዮጵያውያን ሁሉም በዚህ በንቃት በመሳተፍ፣ መላው ትውልደ ኢትዮጵያውያን በንቃት በመሳተፍ ምክክሩ የተዋጣ የተሳካ እንዲሆን በመደማመጥ፣ በመቻቻል፣ ጉዳዮችን በአግባቡ በማንሳት፣ ይሄኛው ይሻላል ያኛው አይሻልም ብሎ በመነጋገር በመመካከር ለቀጣይ ዘመን የሚያገለግለንን ነገር መያዝ በጣም እጅግ ጠቃሚ ነው። ስለዚህ መላው ሁላችንም በጋራ ሰከን ባለ ሁኔታ በእያንዳንዱ ጉዳይ ላይ መክረን የሚቋቋመው ኮሚሽን በሚመራው አጀንዳ መሰረት ከህዝቡ የሚነሱ ጉዳዮችን በመለየት በሚያስቀምጣቸው አጀንዳዎች ላይ በንቃት በመሳተፍ፣ በኃላፊነት መንፈስ በመሳተፍ የተሳካ የምክክር ሂደት እንዲኖረን ማድረግ እጅግ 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 አስፈላጊ ነው።
የሌሎች ሀገራት ተሞክሮ የሚያሳየውም አገራዊ ምክክር የተራራቁ ሕዝቦችን ፍላጎቶችን ለማቀራረብ የሚረዱ ነውም ብለዋል። ሂደቱ በታሪካችን ትልልቅና ጠቃሚ ውሳኔዎችን እንዲወስኑ ሊያደርግ የሚችል ነው ሲሉም አፈ ጉባኤው ገልጸዋል። አገራዊ ምክክሩ ከጦርነቱ ወቅታዊ ሁኔታና ከአሸባሪው ድርጅቶች ጋር የሚገናኙ አካላት ትክክል አለመሆናቸውን አብራርተዋል። ጦርነቱን በተመለከተ መንግስት አስፈላጊውንና መደረግ ያለበት እያደረገ መሆኑን ጠቅሰው የተፈናቀሉ ወገኖችን ማቋቋም በእቅድ እየተሰራ ነው ብለዋል። በመሆኑም መንግስት ስራውን ይቀጥላል፣ ኮሚሽኑ ችግሮችን በውይይት የመፍታት ስራውን የሚያከናውን ይሆናል ነው ያሉት።
ስለዚህ መንግስት አሁንም ያላለቁ ጉዳዮች፣ ከጦርነቱ ጋር የተያያዙ ጉዳዮችን መምራትና መልሶ የማቋቋም ስራዎችን ይሰራል። ኮሚሽኑ ደግሞ ህዝቡን በማነቃነቅ፣ በማወያየት፣ ዋና ዋና አጀንዳዎች በመለየት ችግሮች እንዲፈታ ያደርጋል ማለት ነው። ይሄ በህግም በህገ መንግስትም በየትኛውም ደረጃ የሚገኙ ችግሮችን ተወያይተን በጋራ የምንፈታ ይሆናል ማለት ነው። ስለዚህ ይሄ ጉዳይ በዚህ መልኩ የሚመራ መሆኑን አንዱ ይሄኛው አይቀድምም ወይ ይሄኛው አሁን ጊዜ ነው ወይ የሚለው በደንብ እንዲያዝ ስለፈለግኩ ነው። በሌላ በኩል ይሄ ምክክር ምንድን ነው? የሀገራችን ሉዓላዊነት የደፈሩ፣ ከፍተኛ ሰብአዊ ቀውስ ያደረሱ፣ የሀብትም ቀውስ ያደረሱ፣ መሰረተ ልማቶቻችን ያወደሙ አካላት ጋር የሚደረግ ድርድር ነው ወይ የሚል ጥያቄም ይነሳል። ይሄ በአዋጁ በግልጽ ተቀምጧል። አገራዊ ምክክር ኮሚሽን ነው። ምክክር የምናደርገው አሸባሪን በሚመለከት የራሱ የቻለ ውሳኔ ህዝብ ተወካዮች ምክር ቤት ቀደም ሲል የወሰነው ውሳኔ ስላለ በዛ ህግ የሚዳኝ ነው።
የምክክር ኮሚሽኑን የሚመሩ የ11 ኮሚሽነሮች ጥቆማ ከዛሬ ጀምሮ እስከ ጥር 6 ቀን 2014 ዓ.ም ድረስ የሚቆይ መሆኑን ጠቅሰዋል። በዚህ መሰረት ኢትዮጵያውያን የሚጠቁሙትን እጩ የስራ ብቃትና ልምድ፣ በህዝብ ዘንድ ያላቸውን ተቀባይነትና ለሀገር ያበረከቱትን አስተዋጽኦ ታሳቢ ባደረገ መልኩ እንዲጠቁሙ ጠይቀዋል። በሀገራዊ አንድነት ላይ ያላቸውን አቋም፣ የስነ ምግባር ሁኔታና ሌሎች አበርክቶችን ባማከለ መልኩ እጩዎችን መጠቆም ያስፈልጋል ብለዋል አፈ ጉባኤው።
ከዛሬ ጀምሮ እስከ ጥር 6 ድረስ ለዚህ ስራ ብቁ የሆኑ ኮሚሽነሮች ጥቆማ የምንቀበልበት ነው። ስለዚህ መላው የሀገራችን ህዝብ በዚህ መረጃውን በተለያዩ መገናኛ ብዙሃን በምን አይነት ቅጽ ላይ ተሞልቶ የተሟላ መረጃም ስለሚያስፈልግ ማለት ነው። ቅድም እንዳልኩት ኃላፊነቱ በጣም ከፍ ያለ ኃላፊነት ስለሆነ ለዚህ ኃላፊነት የሚመጥን፣ በአዋጁ ላይ የተቀመጡ መስፈርቶችን የሚያሟላ፣ ብቁ የሆነ፣ ስራውን ለመምራት ብቁ የሆነ፣ ለማስተባበር ብቁ የሆነ፣ ለዛ የሚሆን የስራ ልምድም ያለው፣ አገር ወዳድ የሆነ፣ ስነ ምግባሩ የተመሰከረለት፣ ፈቃደኛ ሆኖ ይህን በኃላፊነት መስራት የሚችል ኃይል ሰው ስለሚያስፈልግ አንደኛ ጥቆማው ስናደርግ እስከ ጥር 6 ድረስ ነው ጥቆማ የሚካሄደው። ጥቆማውም ስናካሂድ ለዚህ ብቁ መሆኑን ማረጋገጥ ያስፈልጋል ማለት ነው።